እስትንፋሴ ልጠብቅ እንደራሴ።
በኢትዮጵያ የብዝሃ ሕይወት መመናመን፣ የአካባቢ መራቆት፣ ድርቅና የበረሃማነት መስፋፋት ስጋት እየሆነ መምጣቱ በጥናት በመረጋገጡ ሀገራዊ ለውጡን ተከትሎ በሐምሌ 2011 ነው የተጀመረው ሀገር አቀፉ የአረንጓዴ አሻራ መርሃ ግብር። በሁለት ምዕራፍ 50 ቢሊየን ችግኞችን በሀገር አቀፍ ደረጃ በመትከል ኢትዮጵያን አረንጓዴ ሸማ ማጎናጸፍን ዓላማው አድርጓል። ለተከታታይ 4 ዓመታት 20 ቢሊዮን ችግኞችን በመትከል ኢትዮጵያን አረንጓዴ ማልበስን ያለመው የመጀመሪያው ምዕራፍ መርሃ ግብር በጥምር ደን ልማት ለአፈር ጥበቃ፣ ለምግብነትና ለዘረመል ጥበቃ የሚውሉ፣ በደን ልማት ለዱር አራዊት መኖሪያነትና ለካርቦን ግብይት አስተዋጽኦ የሚያደርጉ፣ ለአፈርና ውሃ ጥበቃ ጠቀሜታ ያላቸው እንዲሁም ለኢኮ ቱሪዝም የሚመቹ ተክሎች ተለይተው በመተከል በመላው ኢትዮጵያውያን ተሳትፎ የ20 ቢሊዮን ችግኝ ተከላ ግቡን ከእቅድ በላይ 25 ቢሊዮን ችግኞችን በመትከል ማሳካት ተችሏል። በአዲስ አበባ ከተማ ደረጃ በመጀመሪያው ምዕራፍ ከ2011 እስከ 2014 ዓ.ም ባለው የአረንጓዴ አሻራ መርሃ ግብር በከፍተኛ የሕዝብ ተሳትፎ በስኬት ተጠናቋል። በከተማዋ በመጀመሪያው ምዕራፍ 41 ሚሊዮን የሚደርሱ ችግኞችን መትከል የተቻለ ሲሆን ይህም የከተማዋን የአረንጓዴ ሽፋን ከለውጡ በፊት ከነበረው 2.8% ወደ 15% ያሳደገ ውጤት ተመዝግቦበታል። ሁለተኛው ምዕራፍ የአረንጓዴ አሻራ መርሃ ግብር በ2015 ዓ.ም ክረምት ነገን ዛሬ እንትከል በሚል መሪ ቃል በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ይፋ ተደርጎ ወደ ስራ ተገብቷል። ይህ ሁለተኛው ምዕራፍ የአረንጓዴ አሻራ መርሃ ግብር ለ4 ዓመታት የሚተገበር ሲሆን በ4 ዓመታት ውስጥ 25 ቢሊዮን ችግኞችን በሀገር አቀፍ ደረጃ በመትከል ቀድሞ ከተተከሉት ጋር አጠቃላይ የ50 ቢሊዮን ችግኝ ተከላ እቅዱን ለማሳካት ያለመ ነው። የሁለተኛው ምዕራፍ መጀመሪያ በሆነው የ2015 ክረምት በሀገር አቀፍ ደረጃ 6 ቢሊዮን ችግኞችን ለመትከል ታቅዶ 7.5 ቢሊዮን ችግኞችን መትከል የተቻለ ሲሆን የችግኞች የጽድቀት መጠንንም 90% ማድረስ መቻሉን ነው መረጃዎች የሚያሳዩት። በአዲስ አበባ ከተማ ደረጃም ቢሆን በሁለተኛው ምዕራፍ መጀመሪያ የ2015 ዓ.ም ክረምት ከ17 ሚሊዮን በላይ ችግኞችን በመትከል እቅዱን በስኬት በመፈጸም ተጀምሯል። ይህም በከተማዋ ባለፉት አምስት የአረንጓዴ አሻራ መርሃ ግብሮች የተተከሉ ችግኞችን ቁጥር ከ58 ሚሊዮን በላይ እንዲደርሱ ያደረገ ሲሆን የጽድቀት መጠናቸውም 89% መሆኑን ነው የከተማ ውበትና አረንጓዴ ልማት ቢሮ መረጃዎች የሚያሳዩት። በከተማዋ ከተተከሉ ችግኞች ለምግብነት፣ ለአካባቢ ጥበቃና ለከተማ ውበት የሚያገለግሉ ችግኞች ከፍተኛውን ቁጥር የሚይዙ ናቸው። በዘንድሮ የ2016 ክረምት በሀገር አቀፍ ደረጃ 6.5 ቢሊዮን ችግኞችን ለመትከል ታቅዷል። ለዚህም 1.2 ሚሊዮን ሄክታር መሬት መዘጋጀቱንና ችግኝ ተከላ የሚካሄድባቸው ስፍራዎች ተለይተው ካርታ እንዲወጣላቸው መደረጉንም ነው የሀገር አቀፉ የአረንጓዴ አሻራ አብይ ኮሚቴ የገለጸው። በዘንድሮ የአረንጓዴ አሻራ መርሃ ግብር 60% የጥምር ግብርናና የፍራፍሬ፣ 35% የደን ልማት እንዲሁም 5% ለውበት የሚያገለግሉ ተክሎች እንደሚተከሉና ከ75% በላይ የሀገር በቀል ዛፎች እንደሚሆኑም ይጠበቃል። በአዲስ አበባ ከተማ ደረጃም በስድስተኛው የአረንጓዴ አሻራ መርሃ ግብር 17 ሚሊዮን ችግኞችን ለመትከል መታቀዱን የከተማ አስተዳደሩ መረጃ ያሳያል። የችግኝና የመትከያ ቦታ ዝግጅት ከወዲሁ የተደረገ ሲሆን የከተማዋን የአረንጓዴ ሽፋን በዓለም አቀፍ መስፈርት መሰረት 30% ለማድረስ የሚደረገው ርብርብም ተጠናክሮ መቀጠሉ ነው የሚገለጸው። ለዚህም የዘንድሮውን ጨምሮ ለቀጣይ 3 ዓመታት የሚካሄደው የአረንጓዴ አሻራ መርሃ ግብር ትግበራ አስተዋጽኦው የጎላ እንደሚሆን ይጠበቃል።